ራቴን ልበላ ነው የመጣሁት።
እንዴ አመቴ።
ወዴት ነው? ወዴት ነው?
አንተ ራቴን ልበላ ነው።
ኧረ በስመ አብ! ምኑን ነው ስር ማንሰር ማጥሽ የመጣው?
እራቱን በደንብ አብላውና ከዚህ አባራው። ቶሎ በል ቶሎ።
አንተ ሰውዬ በእጅ ሰው እንዴት እችና
ሁለተኛ ዝች ቤት ድርሽ ቢል ደግሞ እሱም ብሎ አንቀርቅባቸው። ይሄ አንቀልቀላቸው ነው እንጂ ለሁለተኛ ጊዜ እቅዴን ያበላሽብኛል። ይሄ ድብኝት።
እንዴ ዛሬ ደግሞ ቁርሱ ንዴት ነው እንዴ?
ንዴቱማ ቁርስና ምሳዬ ከሆነ እኮ ቆየ።
አንቀርቅባቸውን አላየሁትም። ምነው ስራ ሊፈልግ ሄዱ ነው?
እኔ አባርሬዋለሁ።
ምን?
እሱ ማን መብራት ኃይል አድርጎት ነው እኔ ያጠፋሁትን እሱ የሚያበራው?
አይ ሶሲ፣ ዝም ብለሽ እኮ ነው የምትለፊው።
ለነገሩ ልክ ነሽ። እዚህ ቤት ውስጥ የኔ ልፋት ለማንም አይታየውም። አሁንስ የኔ ሚና እዚህ ቤት ምን እንደሆነ ነው ያልገባኝ።
ወይ የኔ ውድ፣ አንቺ ባትኖር እኮ የእውነት ይሄ ቤት አይቆምም ነበር።
ስላቅሽን ባለማወቅ በሚለው አልፌሻለሁ። አንቺና በረከት ተረስታችሁ ይሄ ቤት በአንዲት ተራ ሰራተኛ ቆመ አይደል?
ሶሲ፣ ሁለተኛ እንደዚህ ስትይ እንዳልሰማሽ እሺ። እንዴ አንቺ እኮ እዚህ ቤት ሰራተኛ አይደለሽም፣ ቤተሰብ ነሽ። እኔ ራሱ እንደ እህቴ ነው የማይሽ፣ ታውቂያለሽ።
ጋሼም እንደ እህቴ ነው ማይሽ ይለኛል። ግን ስትናገሩ እንጂ የምትናገሩትን ነገር ስትኖሩት አይቼ አላውቅም።
እባክሽ ይልቅ የማየ ነገር በጣም አስጨንቆኛል። ከአሁን እኮ ድግሱን ጀምሬዋለሁ ብላለች። ከ15 ቀን በኋላ ሁለታችሁም ብቻ እንድትገኙ እያለች ነው።
ታዲያ ሂዱና ለሁለተኛ ጊዜ ተጋቧ። አንዱንስ ያጣል አይደል? ለምሳሌ እኔ ነኝ። እድሜ እያሸቀጠጠ ነው፣ ግን ትዳር የለኝም።
ለምን አንድ የምትወጂውን ሰው መርጠሽ አታገቢም? አንቀርቅባቸውንም ቢሆን መብትሽ ነው። እኔ በፈለግሽው መንገድ አድርጌ እድርሻለሁ።
እናንተን ያየ ወደ እሳት ዘሎ ይገባል።
ማለት አልገባኝም።
ሰው እኮ ከአካባቢው ነው የሚማረው አይደል? በፍቅር በሰላም በመተሳሰብ ያልተገነባ ትዳር ገደል አፋፍ ላይ እንደተሰራ ቤት ነው። አንድ ቀን መናዱ አይቀርም።
እሱስ ልክ ነሽ። እንደኛ ጎጆ።
ቢያንስ የእናንተ አልተናደም። አሁኑም ቢሆን ተስፋ አላችሁ። ደግሞ እኮ ሁለታችሁም እንደምትዋደዱ ውስጥ ያውቃል። ግን ምን ዋጋ አለው? ሁለታችሁም ተፈራርታችኋል።
ተሳስተሻል ሶሲ። ሲጀመር እሱ ሙሉ ልቡን ለሜላት ሰጥቷል።
አንቺስ?
የኔ ልብ ደግሞ ያው በቃ ተስፋ ቆርጧል።
ግን አሁንም አንቺ ጋር አለ አይደል?
እና የት ሄዳል ብለሽ ደግሞ አሰብሽ?
ቢያንስ የአንቺ ካለ የእሱን ልብ መመለስ አይከብደንም። ግን የምለምንሽ ነገር ቢኖር አንቺ ልብሽን ለይቅርታ ክፍት አድርጊለት። በቃ አሁን ቆንጆ ምግብ ሰራና አበላቸዋለሁ።
አትልፊ፣ በረከት በጠዋት ነው የወጣው።
በምን አወቅሽ? አብራችሁ ነው እንዲያደራችሁት?
ሶሲ።
ጥሩ፣ እንደዛ ከሆነ ደውልለትና ሚስት ባሌ ካላጎረሰኝ ምግብ አልበላም ብላለች ብዬ ነግረዋለሁ።
መሰደብ ካማረሽ ሞክሪ።
አየሽ አይደል? ቢያንስ አንቺ እንድደውልለት ትፈልጊያለሽ። ተመስገን ነው። ቢያንስ የአንደኛዋን ልብ ማሸነፍ ችያለሁ።
ታውቂያለሽ፣ አሁን አሁን ራሴ መውቀስ እየጀመርኩኝ ነው።
ማለት አንቺ ምን አደረግሽ?
ለነገሩ ልክ ነሽ። የዚህ ሁሉ ሴራ መሰረት አንቺ አይደለሽ እንዴ?
አንቺ በቃ በዚህ ማልሽ በዛ ማልሽ ከኔ አናት አትወርጂም ማለት?
እኔ የምልሽ ቆይ ግን ለምን ራስሽ ያላደረግሽው?
ምኑ?
ለምን ራስሽ በረከትን አላጠመድሽውም? ማለቴ ሆን ብለሽ ናርዶስን አጥምደሽ ጓደኛ መሆን ችለሽ ነበር አይደለ?
ምን ይቅርታ እንጠይቅሽ እየጠበቅሽ ነው?
ምን ያህል ህይወቴን እያበላሸሽ እንደሆነ እየነገርኩሽ ነው።
Wow፣ በረከትን በማፍቀርሽ ነው የተበላሸው?
ባለትዳር ወንድ ስላፈቀርኩ ነው ስህተቱ።
በረከት ባለትዳር አይደለም።
ከሆነም ትዳሩን ያጣው በእኔ የተነሳ ነው።
አንቺ ምን አረግሽ? እራሱ አይደል ጎትቶ የወሰደሽ?
እኔ ነኝ ጎትጉቼ እንዲወስደኝ ያደረግኩት። እውነታውን እያወቅሽ ለምን ትሸሽጋለሽ? ሰሚኛለሽ፣ ወደድሽም ጠላሽም እኛ ክፉ ሰዎች ነን። እሺ።
ስለዚህ ከዚህ በኋላ በረከትን አላፈቅረውም እያልሽኝ ነው?
አፈቅረዋለሁ። አይገርምሽም? አሁን ከማፈቅረው በላይ በጣም አፈቅረዋለሁ። ግን ደግሞ እሱ ችላ እያለኝ ነው። ምናልባት እንግዲህ ወደ ትዳሩ መመለስ ፈልጎ ይሆናል።
እመኚኝ ሜላት፣ ትዳሩ እንኳን መቼም የሚመለስ አይመስለኝም። ከናርዶስ ጋር ዛሬ ቤቷ ቀጠሮ አለኝ። እስቲ ልሂድና የምትለኝን ነገር ሰምቼ ደግሞ መጥቼ እነግርሻለሁ። ግን አንቺ ከዚህ በኋላ እዚህ ሆቴል ባትቀመጪ ደስ ይለኛል። ማለት እኔ ጋር ብትመለሽ፣ አስፈላጊ ደግሞ ከሆነ ለበረከት እኔ እነግረዋለሁኝ። እዛ ብትሆን ይሻላታል ብዬ ወሰድኳት እለዋለሁ።
ስንቴ ነው የምነግርሽ? አልፈልግም። ትሰሚኛለሽ? ከዚህ በኋላ እንደውም ዳግመኛ ዓይንሽን ባላይ በጣም ደስ ይለኛል። እሺ። ለነገሩ አንቺ ምን አደረግሽ? እኔ እኮ ነኝ ይሄን የእብድ ሀሳብሽን ተቀብዬ ራሴን እሳት ውስጥ የጨመርኩት። እሺ። የእጄን ያገኙት ይበለኝ።
የኔ ስልክ እምቢ ስላለኝ ነው። እስቲ በረከት ጋር ሞክሪለት።
Balance የለውም።
ታዲያ ተበደሪያ። እንኳን ከቴሌ መንግስት ወዲህ በሉ ማለቱን ትቶ እሱም መበደር ጀምሮ የለ እንዴ?
ቆይ አንቺ ለምን ፈልገሽው ነው? በቃ ታየው፣ ሰውየው እንደፈለገ ይሁንበት።
ይሄኔ አንድ ነገር ሆነ ቢሉሽ ከፊት የምትሰለፊው አንቺ ራስሽ ነበርሽ።
ከቤት አባረሩ።
እና በተባረርኩ ቁጥር እዚህ ሩጠ መምጣት አለብክ?
ናርዶስ፣ ለትንሽ ጊዜ ብቻ እባክሽ። ከዚህ ቤት ውጭ የት ልሂድ? እኔ እኮ እናንተን ብቻ ነው የማውቀው። ቆይ ጎዳና ልውደቅ እንዴ?
እውነቴ ነው። ከአንተ ይልቅ ጎዳናው አሳዘነኝ። አሁን አንተን የሚያክል የሰማይ ስባሪ ሰውዬ ወድቀክበት እንዴት ነው ጎዳናው ጎዳና የሚሆነው?
እባክሽ ወይዘሮ ናርዶስ፣ እዚች በረንዳዋ ጋር ብትሆን እማድራለሁ፣ ፍቀዱልኝ።
ስትለምን አንቱ፣ ስትለመን አንቺ። ቆይ ግን አይከብድም?
ቆይ አንተ ለምን ስራ አትሰራም? እንደማይክ ጥሩ አቋምም ጉልበትም አለክ።
ልፊ ቢልሽ እኮ ነው ትዬ። እሱ እንኳን ሰርቶ ሊበላ በልቶ ራሱ የሚሰራ አይመስለኝም። ሰው ለመኖር ይበላል እንጂ ለመብላት እንዴት ይኖራል?
እንደፈለግሽ በኝ ሶስ። ቢገባሽ ከሰውነት ተራ የወጣሁት እኮ በአንቺ ምክንያት።
ከሰውነት ተራ? ሰውነት ተራ ገብተክ መስሎኝ ይሄን ሁሉ ስጋ ሰብስበክ የምትሰቃየው።
ሶሲ፣ አንቺ ዝም በይ።
ዝም አልልም እትዬ፣ ዝም አልልም። ቆይ ደግሞ ራስሽ አይደለሽም እንዴ ቤቱ ከአሁን በኋላ ስርዓት መያዝ አለበት ያልሽው? ከዚህ በኋላ ተጨማሪ ሰው አያስፈልገንም። እጅና እግር ያለው ሰርቶ መብላት ይችላል።
ሶስ፣ አልጋዬን ሽጬ ነው የገዛሁልሽ፣ ተቀበይኝ።
አልገባኝም። ሀብሉን ነው ለእኔ አልጋህን ሽጠክ የገዛኸው?
ሶስ፣ ገና ማይሰበር አምባር ነው የምገዛልሽ። እንዴ!
ረዲያ ቀልድክ ራሱ እንደ ቀንድ ይዋጋል። አሁን ከዚህ ትወጣለህ ወይንስ ውሻውን ልልቀቅብክ?
ያው ታውቃለህ፣ እኔ ብቻዬን በዚህ ቤት መወሰን አልችልም። ለትንሽ ቀን ከሆነ ግን በረከት ልጠይቀውና ትቆያለህ ትንሽ።
እንዴ አንቺ ከፈቀድሽልኝ የትም ቢሆን ችግር የለውም። እና ናርዲ፣ ፍራሹን የት ላስገባው?
ለጊዜው ጥበቃ ቤትም ቢሆን አስቀምጠው።
እንዴ እንዴ ናርዲ፣ ጥበቃ ስትይኝ ወንድሜ አንቀርቅባቸው የት ሄዶ ነው?
ወንዱን ሰውዬ ነው ወንድሜ ያልከው?
ወንድሜ አንቀርቅባቸው ባለፈው በተናገርኩት ነገር እኮ በጣም ነው የጸጸተኝ። እግሩ ላይ ተደፍቼም ቢሆን ይቅርታ እለዋለሁ።
ለይቅርታ ልብ መዘጋጀቱ መልካም ቢሆንም አንቀርቅባቸው ግን ሌላ ስራ አግኝቶ ሌላ ቦታ ሄዷል። ለዚህ እኮ ነው ለጸቡ እንደምትቸኩሉ ሁሉ ለይቅርታም አታርፍዱ ምለው።
እና ሱስ ሀብሌን አትቀበይኝ?
ሂድና የሸጥከውን አልጋ አስመልስበት። በእኔ ምክንያት እንቅልፍህንም አልጋህንም አተክ ይሆናል እንዴ?
ሱስ ደግሞ
እንዴ ቆይ ሌላ ቦታ ጠፍቶ ነው? በቃ አንተ እኔ የነካውን ነገር ሁሉ ነገር ያምርሃል አይደለ?
ይቅርታ፣ እኔ የተነሳ መስሎኝ በአንተ ቦታ መቀመጥ ነበር።
እዚሁ እኮ ቁጭ ብያለሁ፣ አልታየም እንዴ?
ግን መነሳት አይቀርም ነበር አይደል እንዴ?
እሺ፣ ለማንኛውም ቦታው ሰው አለው።
ታዲያ እሷ እስክትመጣ ድረስ ብቀመጥ ቅር ይልሃል?
የቀጠርኳት ሴት መሆኗን በምን አወቅ?
ሜላት እዚህ ሆቴል እንዳረፈች አውቃለሁ።
እንዴት አወቅ?
ቀስ ወዳጅ፣ ሁለቱንም አልቀማህም። ቢያንስ አንዷን እንኳን ለማሳዘኛ ተወልህ እንጂ።
አንዷንስ መቀማትህን እርግጠኛ ነህ?
እና የጀብደኝነት እስካሁን አልቀኝም እያልክ ነው? በአንዱ አድርጋ እንጂ። ደግሞ ሁለት እግር አለኝ ብሎ ሁለት ዛፍ ላይ ለመውጣት መሞከር አንድም ለመሰበር አንድም ለትዝብት ሲባል አልሰማህም?
አሁን ተነስና ሂድ፣ ተነስና ሂድልኝ ካጠገቤ።
አይዞህ፣ ደግሞ ብዙ ጊዜ አልፈጅብህም።
ቆይ ከኔ ምንድን ነው የምትፈልገው?
የሆነ proposal አቀርብልህ ነበር። I hope ደግሞ እንደምትወደው።
የምን proposal?
መጡ ሰጠኝ እባክህ። ደግሞ የጓደኛዬን ብርጭቆ ባዶ ይመስላል። Proposal ከተቀበልከኝ ጋባዥ ይሆናለሁ፣ ካልተቀበልከኝ ደግሞ ጋባዥ ትሆናለህ ማለት ነው። ስለዚህ ከሁለት አንዳችን መሸነፋችን ግድ ነው። ደግሞ በዚህ መሀል ትልቅ ድል እንዳለ አትዘንጋ። መጡ እንግዳልኝ እባክህ።
ሰብሊ፣ ለምን ሶሲ ቆንጆ ቡና አታፈላልሽም?
ይቅርብኝ ናርዲ፣ ሁሉንም አሁን አድርሼ ነው የመጣሁት።
እኔማ በራሴ ሀሳብ ተወጥሬ አንድ ቀን እንኳን ደውዬ ሳልጠይቅሽ።
አይ ናርዲ፣ አሁን ለራስሽ እንደዚህ በነገሮች ተወጥረሽ ማን አንቺን ይቀየማል ብለሽ ነው?
እስቲ ተይኝ ጓደኛዬ። አሁንስ የማደርገው ነገር ሁላ ነው የጠፋኝ።
ደግሞ ምን ተፈጠረ?
እማዬ ደውላ ክፍለ ሀገር መልስ ጠራችን።
ማንን?
አንቺ ደግሞ እኔና በረከትን ነዋ።
እንዲ ቆይ መልስ ማለት ምን ማለት ነው?
እንደገና ደግሼ ካልዳርኳችሁ እያለች ነው። ለነገሩ ከተጋባን በኋላ ዛሬ ነገ እያለች መልስ አልጠራችኝም።
እርፍ! ጭራሽ ደግሞ እናትሽ ጋር ሄዳችሁ ድጋሚ ልትዳሩልኝ ነው? አሁንስ እንደው የሁለታችሁ ነገር በጣም ነው መላቅጡ ነው ያጣው።
በእርግጥ የሆነ ሰበብ ፈጥረን መቅረት አስበን ነበር፣ ግን ምንም አሳማኝ ምክንያት አላገኘንም።
እኔ አያገባኝም ናርዲ፣ ግን አሁን እያደረግሽ ያለሽው ነገር ለእኔ በጣም የህፃን ልጅ ጨዋታ ነው።
አሁንስ ማን ብዬ ነው እንጂ እኔም ይሄ ነገር በጣም እየሰለቸኝ ነው።
ቢገባሽ ናርዲ፣ በተዘዋዋሪም ቢሆን አሁን እናትሽን በጣም እየጎዳሻቸው ነው። ይልቅ የምትስማሚ ከሆነ እኔ ጋር አንድ ቆንጆ ሀሳብ አለ።
ምን?
15 ቀን ግን አልበዛም? ትንሽ ነገር ካረጉላቸው እኮ ይበቃል። ዋናው የብቻቸው ጊዜ ማግኘታቸው ነው። እና ለዚህ ብዬ አይደል እኔስ ይሄን ሀሳብ ማምጣቴ። ቆይ መልሼ እደውላለሁ።
ስራ ልፈልግ ብዬ እኮ ሶስ ምንም አይነት ስራ የለም። አይገርምም? እውነት እቺ ሀገር ለተማረ ሰው አይሆንም የምትባለው የእውነት ነው።
እንዴ ተምረሃል እንዴ?
ሶስ ምን ሆነሽ ነው? ምንም ቢሆን እኮ እስከ 9 ሄጃለሁ።
እና ከዘጠነኛ ክፍል ነው ያቋረጥኩት እያልከኝ ነው?
በእርግጥ ሶስ ዘጠነኛ ክፍል ለማለፍ ብዙ ጥረት አድርጌ ነበር። አራት ጊዜ ወድቄ እንኳን ተስፋ ሳልቆርጥ ለማር ሄጄ ነበር። ምን ዋጋ አለው ሶስ? ለአንተም ይሁን ሌላ ህግ ሲወጣ ነው አሉ።
አራት ጊዜ? እውነቴ ነው። የድሮ ኤቨረዲ ድንጋይ ላይ ያለችው ድመት እንኳን እንዳንተ አራት ጊዜ 9 ቁጥር ላይ አልቆየችም።
አይ ሶስ፣ በትምህርቴ እንኳን ስራ የማግኘት እድል ያለኝ አይመስለኝም።
ተስፋ አድርገህም ሄደ ነበር። ሀገራችን እኮ ለተማረ ብቻ ሳይሆን ለተማረርም አትሆንም። ተስፋ ሳይቆርጥ ለሰራ ብቻ ነው የምትሆነው።
እና ምን ልሰራ ታዲያ ሶስ? አየር መንገድ እንኳን ለመቀጠር አንድ የማውቀው ዘመድ የለኝም።
መሬት ላይ ሳትሰራ ሰማይ ላይ ምን አንጠለጠለክ?
ናርዶስ እውነቷን ነው። ሰርቼ ገንዘብ ማጠራቀም አለብኝ። እንዲያውም ከቤተሰቦች ጫንቃ ላይ አሁኑኑ በጊዜ መውረድ አለብኝ።
በ40 ዓመት በጊዜ ስትል ትንሽ አታፍርም? እውነቴን ነው። እኔ እናትና አባት በጣም አሳዘኑ። እንዴ ቆይ ግን እናትና አባቴ ምስኪን ናቸው አላልክም እንዴ? ምን አብልተው ነው እንደዚህ ያጠራቀሙክ?
ቀልዱን ተይውና ሶስ፣ የሆነች ቆንጆ ስራ እንኳን ባገኛት ታገቢኝ?
ማለት ሰፈር ከመዋል ብለክ ነው እንዴ እኔ የምታገባኝ?
እና ሶስ አንቺን አግብቼ እዛ ድድ ማስጫ ልቀመጥ ነው?
እኔ የምለው ቆይ ግን ማን ነው አንፈራት ብሎ የላከክ?
ቁጭ ከምል እኮ ሶስ እዚህ ቤት የሚሰራ ስራ ካለ መስራት እችላለሁ። በዛ ላይ አንቺን ማገዝ እችላለሁ።
ምን አለ እኔን እዚህ ቁጭ ብለህ ከምታዝግ ወጣ ብለህ ስራ ፈልገህ ራስህን ብታግዝ። እንደውም የሆነ አጠቃላይ ነገር ለምን አትገባም?
አጠቃላይ ስትይ ሶስ?
ያው ጥበቃ ምናምን።
ጥበቃ ልሁን
እና ከዘጠነኛ ክፍል ፎርሸ ጠበቃ መሆን አማረክ?
እየቀለድክ መሆን አለበት።
የምሬ ነው። ብቻ አንተ እሺ በለኝ እንጂ ቃሌ በፊርማ ላረጋግጥልህ እችላለሁ።
እና ናርዶስን ከፈተውልህ ከእናት የምትወርሰውን ፎቅ ቤት ለእኔ ልትሰጠኝ ነው?
ለጊዜው ሌላ ቤት ስላለ ለገሳ ውስጥ ተከራይቷል። ግን ደግሞ እናቴ መታ ናርዶስ ሳገባላት ያላትን ሀብት በሙሉ ስለምታወርሰኝ ልክ አንተ የጋባችሁን ፊርማ እንደቀደድክልኝ እኔ ደግሞ የቤቱን ካርታ አስረክብሃለሁ።
እኔም እኮ ፎቅ ቤት አለኝ።
እሱ ናርዶስ በስም እንዳላደረገችው አውቃለሁ።
ስለዚህ ሁሉንም ሚስጥር ለአንተ ትነግርሃለች ማለት ነው?
ወዳጄ አልታወቀህም እንጂ እኮ እርስ በርስ ተያይዛችኋል እያልኩ ነው። አንተ እሷን፣ እሷ ደግሞ አንተን። እሷ እኔን ትወደኛለች፣ አንተ ደግሞ ሜላትን።
ይሄን ያህል ናርዶስ እንደምትወድ በምን እርግጠኛ ሆንክ? እሷ እኮ እኔን ለማበሳጨት ብላ እዛ ቤት እንዳመጣች አውቃለሁ።
ይሄ ሚስጥር ደግሞ ሰብናት ያወጣችው አይደል?
ሲጀመር አንተ እኮ የሰብለ እጮኛ መሆኑን አውቃለሁ። ማን ያውቃል? አሁንም አብረሃት ልትሆን ትችላለህ።
ስለዚህ ሰብለም ጠረጥራታለህ ማለት ነው። እንደዛ ከሆነ ደግሞ ወዳጄ መንቃት ጀምረሃል ማለት ነው።
ይሄ ደግሞ ምን ማለት ነው?
የጭቃ ሹር ታውቃለህ? ሰብለ ማለት እንደዛ ናት።
እሺ እና ምን አሰብሽ?
ምኑን?
ኦ ያቀረብኩልሽን ሀሳብ ወደድሽ ወይ እንዴ? የምርሽን ነው?
ሰብልዬ ቡናውን ልጨምርልሽ እንዴ? ውስጥ እኮ ስራ ይዤ ነው።
የኔ ቆንጆ፣ ይህንንም አንቺ ስላፈላሽ ነው እየጠጣ ያለሁት። በጣም ነው የማመሰግነው። በዛ ላይ ቆንጆ ቡና።
እሺ በቃ ለማንኛውም በረከት ሲመጣ ሰብሰብ ብለን የምንበላው ቆንጆ ምግብ እየሰራው ነው። ተጫወቱ እሺ።
ላይሆንላት ነገር እኛን ለማስታረቅ ይኸው ደፋ ቀና እያለች ነው።
አይደል? ለነገሩ ሆኖላችሁ ብትታረቁ ማን ይጠላል ብለሽ ነው። ግን በጣም ይከብዳል። በተለይ በረከት፣ እኔ እንጃ ስለ እሱ ሳስብ በጣም ነው ስሜታዊ የምሆነው።
አንቺስ እንደው መቼም ያው ሳታቂ ነው ከጌዲዮን ጋር የተሳሳትሽው።
ይህንንም ቢሆን እኮ እሱ አለ እንጂ እኔ አሁንም እርግጠኛ አይደለሁም።
ኧረ እባክሽ እርግጠኛ ባልሆነበት ነገር ላይ ነው እንደው ያለ ምንም ምክንያት እንደዚህ የሚያወራው ብለሽ ነው የምታስቢው? በዛ ላይ ደግሞ ያን ቀን ያው መጠጥ ምናምንም ትንሽ ቀማምሳችሁ ስለነበር።
እኔ ግን አሁንም ይሄን ነውር የፈጸምኩኝ አይመስለኝም። ማለቴ የፈለኩትን ያህል መጠጥ ብጠጣም እንደዚህ አይነት ክህደት አላረግም።
Come on ናርዶስ፣ እንደዚህማ ራስሽን ጻድቅ አድርገሽ አትቁጠሪ። ደግሞ እንዴ በረከት አይደል እንዴ በላይሽ ላይ ሌላ ውይ፣ በስመ አብ ይሄን ቃል ራሱ ደጋግሞ መጥራት እንዴት እንደሚያስጠላ።
እሱ ሲያደርገው ያላፈረው አንቺ ለመናገር ከበደሽ አይደል?
ይልቅ በሀሳቤ ተስማሚና ለእናትሽ እውነቱን ንገሪያቸው። በረከት መውለድ ስለማይችል ልፈታው ነው ብለሽ ንገሪያቸው። በቃ።
በፍጹም አይሆንም ሰብሊ። እንዴ እማዬ እኮ በረከትን ከእኔ በላይ ነው እንደ ልጇ የምታየው። መውለድ ስለማይችል ልፈታው ነው ብላት የልጅ አምሮታ ይቀራል እንጂ እኔን መቼም ሰው አታረገኝም።
ትሰሚኛለሽ? ከዚህ የተለየ ግን ምንም ሀሳብም አማራጭም የለሽም። ይልቅ በደንብ አስቢበት።
እኔ ስላቃተኝ ነው። ብትችል ናርዶስን ከመፍታት በፊት ሰብለ እንድትፋታት አድርግ።
ሰብለ የቆየ ወዳጃችን ናት፣ ማለቴ ነበረች።
እንደሱ ነበርሽ ያልክ አውራ። ምክንያቱም በዚህ ሰዓት ሚስት ራስ ወዳጅ አይደለችም። ይልቅ ወደ አቀረብኩልህ proposal እንመለስ። ደግሞ ዛሬ በአንተ ገንዘብ መጣት እንዴት እንዳማረኝ።
በፍቃዴ መሸነፌን ብነግርህስ?
አሳዛኝ ተሸናፊ እልሃለሁ። ግን በደንብ ታስብበት መልካም ነው። አስፈላጊ ከሆነ ደግሞ ጊዜ ልሰጥህ እችላለሁ።
አልገባኝም። ቆይ ይህን ያህል የጥቅም ሰው አድርገህ ነው እንዴ ብታስበኝ?
አይገርም ግን የሁለታችንን መንገድ አንድ አይነት መሆኑ።
አትሳሳት። በፍጹም የእኔ መንገድ ከአንተ ጋር አንድ ሊሆን አይችልም።
እንዳይመስል ወዳጅ፣ ሁለታችንም የምናገኘው የምናጣው ነገር አለ። ለምሳሌ እኔ ፍቅሬን ባጣ ከእናቴ የምወርሰውን ሀብት ማጣት አልፈልግም። አንተ ደግሞ ሚስት የምታጣ ከእኔ የምታገኘውን multi million የሚያወጣ ቤት ማጣት አትፈልግም። ሲመስለኝ የምጠብቃት ሴት በጣም ትቆያለች። እስከዛ ባጭስ ቅር ይልሃል።
ይህ ህዝብ የሚሰበሰብበት ቦታ ነው። እሺ፣ ለራስህ ሳንባ ባታስብ ለሌላው አስብ። አንተ በእርግጥ ከራስ ውጭ ለማንም አስብ አታውቅም።
ለማንኛውም ጊዜ ስላለ ብቻህን ቁጭ ብለህ ብታስብ መልካም ነው።
እስኪ ለባልሽ ደውይለትና የት እንደደረሰ ጠይቂው እና ቤት ውስጥ ቡና ላፍላና እንኳን ፏፏ ላድርገው።
ባልሽ?
ታዲያ ፊርማሽ ሳይቀደድ በአንድ ጣሪያ ውስጥ እየኖርሽ እጮኛሽ ልበልሽ? ይሄኔ ቁርሱንም ምሳውንም አልበላም። አንቺ አካሉ እዚህ ተቀምጠሽ እኔ ለሱ ልጨነቅ እንዴ?
ልፍ ቢልሽ ነው። ይሄኔ ከቅምጡ ጋር እየተዝናና ነው ያለው።
ጋሼ የሆቴል ምግብ አይወድም። ያቺ ጣውንትሽም እንደሆነች ምግብና ምግባር ይባላል።
ዘራ መድኃኒት ላይጥ፣ ለበረሮ፣ ለቁንጫ፣ ለጉንዳን እንዲሁም
የአደባባይ ራሳቸው ጭራሽ ሰው ግቢ ውስጥ ጥልቅ ማለት ጀመሩ እንዴ? እውነቴን ነው። ከአይጦቹ ይልቅ ለእነሱ የሚሰጥ መርዝ ነው የጠፋው።
ደስታን እንዲያገኙ።
ሶሲ ደግሞ እነሱ ምን ያደርጉ፣ ስራቸውን ነው የሚሰሩት።
ታዲያ ድምፁን ቀነስ ያደርጉትም እንዴ? ጆሮአችንን አደነቆሩት እኮ።
ለቁንጫ፣ ለጉንዳን
ቆይ ደግሞ በከተማችን ላይ ያለው እሱና የጀበና ቡና ብቻ ነው? ደግሞ እኮ ምንም ሳያፍሩ ልክ ቆጣሪ አንባቢ መስል የሰው ግቢ ጥልቅ ብለው የሚገቡት ነገር።
ቀስ በይ ኧረ።
ላይጥ፣ ለበረሮ፣ ለቁንጫ፣ ለጉንዳን እንዲሁም ትኋንን የሚያጠፋ ምርጥ ዘራ መድኃኒትን ይዘን መጥተናል። በቤቶ ሆነው
የኔው ጉድ ነህ አጅሬው፣ መድኃኒትን ይዘህ እየዞርክ ነው።
አይጥ ነህ እያልሽኝ ነው እንዴ ሶስ? ይኸው አይጥሽ ስራ አግኝቶልሽ። በቃ።
ጥሩ ነው። ስራ ለመናቅ አሪፍ ነው።
እና ታዲያ ምን ላድርግ? በውድ የገዛሁትን ይኸው ሀብል አልቀበልም ስትለኝ ስራ ጀመርኩበት።
ጎበዝ፣ እንዲህ ነው እንጂ ጀግና ማለት። እነ ስራ በሽታውማ ስራ ንቀው አልጋ ሲያሞቁ፣ አንተ ግን አልጋህን ሽጠክ ይኸው ስራ ጀመርክ። በል እንግዲህ በዛውም እንቅልፍህን አብረህ ሽጠው እሺ።
ምሳህን ግን በልተሃል?
ኧረ እስካሁን ምንም አልሸጥኩም።
እንደው ልፋ ቢልክ እኮ ነው እዚህ ቢዝነስ ውስጥ የገባኸው እንጂ አይጦቹ እኮ ሰው ቤት ለመኖር ግዴታ ምግብ ያስፈልጋቸዋል።
ያው መድኃኒቱ የሚሰጠው እኮ በቅቤ ነው። አይጦቹ ቅቤው ሸቷቸው እንዲመጡ ነበር። ሰው ቤት ምንም አይጥ የለም መሰለኝ። ያው ገበያው ሞቷል።
ጭራሽ ቅቤ ማማረህ።
እንዴ ባገኝ አልጠላም። እንዲያውም ያቺ በቅቤ ያበደች ሽሮ በጣም ናፍቃኛለች። ሶስ።
ሳትሰራ ልትበላ ባልሆነ።
ምን ችግር አለው በልቼ ብሰራ?
አላልኩሽም እትዬ? በቃ እሱ ማለት እኮ ይሄ ነው። እኔ ማቀው ሰው ስራ ውሎ መጥቶ መግቢያ ሲል ነው። አንተ ግን ያለምንም ውጤት የትም አውደልድለህ ትመጣለህ።
ቆይ እኔ ስራ ከመፍጠር ውጭ ምን አደረኩ?
ፈጥረህ ሙተሃል።
ፈረንጅ አንዱ ቦታ ጫማ ቤት ሲከፍት ካጠገቡ ደግሞ ካልሲ መሸጫ ይከፍታል። እኛ ሀገር የጀበና ቡና የጀመረች ሴት ስኬታማ ከሆነች ሌላዋ ትመጣና ደግሞ አጠገቧ ትጀምራለች። ታዲያ እኛ እንደ ካሮት ቁልቁል ባናድግ ምን ይገርማል?
እና አጠገቤ የአይጥ መድኃኒት ሲሸጡ እኔ ምን ልሽጥ?
ማርከሻውን ልበልህ? ና አሁን በል ግባና ቅሪላህን ሙላ። መቼም አንተ እሱን መስራት ነው የምትችለው። ምን ነው ተቀየምከኝ እንዴ ወዴ?
ወይ ኢየሱስ።
ና ና ግባ።
ሜሉ እባክሽ ለመረጋጋት ሞክሪ።
ቆይ እኔ ሴተኛ አዳሪ ነኝ እንዴ? ሆቴል አስቀምጦኝ በፈለገበት ሰዓት እየመጣ የሚያገኘኝ?
ጭንቀትሽ እኮ በደንብ ይገባኛል።
በፈጠረሽ እቴ ቢያንስ ስሜትሽ ይገባኛል አትበይኝ እሺ።
እኔ ጋር አንድ ጥሩ ፕላን አለ።
የምን ፕላን?
በረከትን በእጅሽ የምታስገቢበት በጣም ትልቅ ፕላን አዘጋጅቻለሁ።
እኮ እሺ፣ ምንድን ነው ፕላንሽ? ንገሪኝ።
እኔ የምልሽ ከበረከት ጋር ከወጣችሁ ምን ያክል ጊዜ ሆናችኋል?
እሱ ደግሞ ምን ያደርግልሻል?
ኦ ዝም ብለሽ ንገሪኝ። 20 ቀን ምናምን ይሆናል?
አዎ እንደዛ ነገር።
በጣም ጥሩ። እንግዲያውስ በረከት ጋር ሄደሽ የ3 ሳምንት ነፍሰ ጡር እንደሆንሽ ትነግሪዋለሽ።
ምን? ግን እኮ አላረገዝኩም።
አውቃለሁ። ለዚህ ነው ቀድሜ ተዘጋጅቻለሁ ያልኩሽ።
ለምን ነው የተዘጋጀሽው?
የ3 ሳምንት ነፍሰ ጡር መሆንሽን የሚያረጋግጥ የሕክምና ውጤት አዘጋጅቻለሁ።
ቆይ እሺ፣ ውጤቱን ተጠራጥሮ ቢያስመረምረኝስ?
ስሚ፣ ቢያስመረምርሽ እንኳን በረከት የት ወስዶ ነው የሚያስመረምርሽ ጠንቅቄ አውቃለሁ። ጓደኛው ጋር።
ክሊኒክ ያለው ጓደኛ እንዳለው አውቃለሁ። ኧረ እንደውም ከአንዴም ሁለቴ አመም አድርጎኝ እዛ ነው ወስዶ ያስመረመረኝ።
ለዛ ነው ጓደኛውን በእጅ አስገብቼዋለሁ። በረከት ወስዶ እንኳን ተጠራጥሮ ቢያስመረምርሽ የ3 ሳምንት ነፍሰ ጡር መሆንሽን የሚያረጋግጥ ወረቀት እንደሚሰጥሽ ቃል ገብቶልኛል።
ምን?
ተይ እንጂ ሜሉ፣ ገንዘብ የማይሰራው ነገር የለም ብዬ ነገርኩሽን አስታውሽ እንጂ።
ቆይ እሺ፣ ይሄ ነገር ተሳካም በል፣ ከዛስ?
ሰሚኛለሽ? ከዛ በኋላ ላለውም ነገር በደንብ ተዘጋጅቼበታለሁ፣ አስቤበታለሁ። ሜላት፣ የእኛ ዋናው ዓላማ የአንቺ እዛ ቤት ተመልሶ መግባት መሆኑን አትርሺ።
እያሰብሽው ማወቅ እፈልጋለሁ እያልኩሽ ነው።
ሚስቱን ፈቶ አንቺን ካገባ በኋላ ካስፈለገ ሆድሽ ውስጥ ልጅሽ እንዳለ እንዳጣሹ ይህንን ዶክተር ተጠቅመን ለበረከት እነግረዋለን። መቼም ሾተ ላይ ስለሚባለው በሽታ ሳሰሚ የቀረሽ አይመስለኝም።
ሾተ ላይ?
ልጅን ሆድ ውስጥ እንዳለ የሚገድል ትልቅ በሽታ ነው። ይሄ በሽታ ደግሞ አንቺ ላይ እንዳለ ይህንን ዶክተር ተጠቅመን ለበረከት እነግረዋለን። አለቀ ማለት ነው።
እውነቴን ነው እህቴ፣ ይሄን ክፋትሽና ሴራሽን እያየሁ እኔ ራሴ በጣም እየፈራሁሽ ነው።
ክፉ ያደረገኝ የገዛ አባቱ ነው። እዳውን ደግሞ የሚከፍልለት ልጁ ነው። መቼም የአባትን እዳ ልጅ ሲያስከፍል እኔ መጀመሪያ ነኝ እንዴ?
ቆይ በረከት መውለድ ይችላል እንዴ? ማለቴ መውለድ ከቻለ እንዴት እስከዛሬ እስከ ናርዶስ ጋር አልወለደም ብዬ ነው።
በደንብ ይችላል። ይሄን ደግሞ እራሱ ነው በሕክምና ያረጋገጠው። ጉዳዩን የነገረው ደግሞ ለእኔ ነው። በእርግጥ ናርዶስ የምታውቀው እሱ መውለድ እንደማይችል ነው። እሱም የሚያውቀው ደግሞ እሷ እንደማታውቅ ነው። ስሚ፣ ይቺ ሚስጥር ግን ለእኔ ሹክ ብሎኛል። ዞሮ ዞሮ ግራም ነፈሰ ቀኝ፣ አንቺ ዋናው እዛ ቤት መመለስሽ አይደል ትልቁ ዓላማችን። ትመለሻለሽ። ለዛ ደግሞ የሚሆን ትልቅ ምክንያት ነው የሰጠሁሽ። እኔ የምልሽ ተመልሰሽ ባለቤት ለመግባት ዝግጁ ነሽ አይደል?